السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። ይህን ኪታብ ላሚየቱ ኢብኑ ተይሚያ ረሒመሁላሁ ተዓላ እያየን ነበረ። ከዚህ ኪታብ ላይ 10 ትምህርቶችን አሳልፈናል። ከግጥሙ ደግሞ 9 ቤቶችን ወስደን ነበረ ያቆምነው። አላህ ካለ ዛሬ የምንወስደው 10ኛው የዚህ ግጥም ቤትና የትምህርቱ ደግሞ 11ኛው ክፍል ነው። ዛሬ የምናየው ነጥብ አሁንም ከአቂዳ ጋር ተያያዥነት ያለው ነጥብ ነው። ያም ደግሞ መሰለቱ ሩእያ ወመሰለቱ ኑዙል ሊላሂ ጀለ ወዐላ፣ አላህን ስብሓነሁ ወተዓላ የውመል ቂያማ አማኞች ማየትና እንደዛ ደግሞ ጌታ አላህ ስብሓነሁ ወተዓላ ለሱ እንደሚገባው እንደሚወርድ በዚህ ማመን ነው። መጀመሪያ ግጥሙን ቃል በቃል እንይና በመቀጠል ደግሞ ሸርሑን አላህ ካለ አብረን እናያለን። قال المؤلف رحمه الله تعالى: والمؤمنون يرون حقا ربهم وإلى السماء بغير كيف ينزل። ይህም ቤት እስቲ ምን እንደሚል እንይ። ሸይኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን ይላል በዚህኛው ቤት ላይ? والሙእሚኑነ አማኞች በአላህ ያመኑት፣ ኢዘን አማኝ ካለ ካፊር ይወጣል፣ ሙናፊቅ ይወጣል። የረውነ ይመለከታሉ፣ ሐቀን በእውነቱ ረበሁም አምላካቸውን። ወልሙእሚኑን አማኞች አላህን በብቸኝነት የተገዙ ሰዎች የረውነ ይመለከታሉ፣ ሐቀን በእውነት ረበሁም አምላካቸውን። ወኢለ ሰማይ ወደ ሰማይ ደግሞ ጌታ አላህ ሱብሓነሁ ወተዓላ ቢገይሪ ከይፊን እንዴት ሳይባል ሁኔታውን ሳናቅ ሁኔታውን ሳንጠይቅ የንዚሉ ይወርዳል፣ የንዚሉ ይወርዳል። አሁን ወደ ዝርዝር ስንገባ ሸይኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በዚህኛው ቤት ላይ መጥቀስ የፈለገው ሁለት ትላልቅ የአቂዳ ነጥቦች ናቸው። አንደኛ አማኞች ጌታን አላህ ሱብሓነሁ ወተዓላ የውመል ቂያማ እንደሚያዩ በዚህ ማመን ነው። ሁለተኛ ነጥብ ደግሞ አላህ ሱብሓነሁ ወተዓላ እሱ እንደሚገባው እንደሚወርድ በዚህ ማመን ነው። ለዚህ ነው ምን አለ? ወልሙእሚኑን አለ አማኞች አለ። ኢዘን አማኞች ካለ ከአማኝ ውጪ ያለው ይወጣል፣ ካፊር ይወጣል፣ ሙናፊቅ ይወጣል። ሙእሚን ከተባለ ጌታን አላህ Subhanahu Wa Ta'ala በብቸኝነት የተገዛ ሰው ስለሆነ የረውነ ይመለከታሉ፣ ሐቀን በእውነቱ ረበሁም አምላካቸው። በዚህ ዙሪያ ላይ ብዙ ማስረጃዎች ማምጣት እንችላለን ማለት ነው። ወኢለ ሰማይ ወደ ሰማይም ደግሞ የሁለተኛው ነጥብ ነው መሰረተ ኑዙል ቢገይሪ ከይፍን ሁኔታውን እንዴት የሚለውን ሳንጠይቅና ሳናቅ የንዚሉ ይወርዳል። አማኞች የውመል ቂያማ ጌታን አላህ Subhanahu Wa Ta'ala እንደሚያዩ ብዙ ማስረጃዎች ከቁርአንና ከሐዲስ መጥተዋል። منهم ከነዛ ውስጥ قوله جل وعلا في سورة القيامة وجوه يومئذ ناظرة إلى ربها ناظرة። وجوه ፊቶች يومئذ ዛችኛዋ ቀን የትንሣኤ ቀን ናظرة የሚያምሩበት የሆነ ቀን ነው። ኢላ ወደ ኢላ የምትለው ወደ ነው። ኢላ ረቢሃ ወደ አምላኳ ደግሞ ናظرة የምትመለከት ናት ይላል። وكذلك قوله جل وعلا في سورة المطففين على الأرائك ينظرون ይላል። على الأرائك ينظرون ይመለከታሉ ይላል። وكذلك قوله جل وعلا للذين أحسنوا الحسنى وزيادة ለእነዛ ለአማኞች በአላህ ያመኑ ሰዎች ሑስና ጥሩ ነገር አለላቸው፣ ወዚያዳ ተጨማሪ ነገርም አለላቸው። ኢዘን ዚያዳ የተባለው النظر إلى وجهه سبحانه وتعالى። ሌላኛው ማስረጃ من القرآن قوله جل وعلا لهم ما يشاءون فيها ولدينا مزيد ይላል። لهم ለነሱ ما يشاءون የሚፈልጉት ነገር ሁሉ አለ ጀነት ውስጥ፣ ወለደይና ከኛ ዘንድ ደግሞ መዚድን ተጨማሪ ነገርም አለ ይላል አላህ Subhanahu Wa Ta'ala። وكذلك في سورة المطففين 15ኛው አያ ላይ كلا إنهم عن ربهم يومئذ لمحجوبون ይላል። ከላ ነገሩ እንደዛ አይደለም። ኢነሁም እነሱ ከጌታቸው ከአላህ Subhanahu Wa Ta'ala የውመኢዝን የዛኛው ቀን ለመሕጁቡን የሚሸፈኑ ናቸው። እነዚህ ማን ናቸው? ካፊሮች ናቸው። በአላህ የካዱ ሰዎች ናቸው። እነዚህ ሁሉ በቁርአን የመጡ ማስረጃዎች ናቸው። በዚህ ዙሪያ ደግሞ ብዙ ሐዲሶች ከረሱል ዓለይሂ ሰላቱ ወሰላም መጥተዋል። منهم ما أخرجه البخاري ومسلم من حديث ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ተዓላ ዐንሁ ምን ይላል? النبي صلى الله عليه وسلم أنه قال إنكم سترون ربكم كما ترون القمر ليلة البدر لا تضامون في رؤيته الحديث። إنكم እናንተ سترون ትመለከታላችሁ ربكم አምላካችሁን كما ترون القمر ጨረቃ እንደምታዩት ليلة البدر የበድር ሌሊት፣ ይሄ ወር ገብቶ 13 14 15 ጊዜ ላይ ሌሊቱ ጨረቃ በጣም ነው የሚታየው። ያ ለይለተል በድር ይባላል። በዛ ሰዓት በግልጽ ጨረቃ እንደምታዩት ሁሉ ጌታችሁን ታያላችሁ። እዚህ ጋር የተፈለገበት ጨረቃን በግልጽ እንደምናየው ሁሉ አላህን በግልጽ እናያለን ነው የተፈለገበት። لا تضامون في رؤيته تضامون የተፈለገበት ሁለት ማዕና አለው ይላሉ ዑለማዎች። አንደኛው አንዱ አንዱን አይሸፍንም ነው። አንዱ አንዱን አይሸፍንም ለማየት ሲል፣ ሁለተኛ ደግሞ አይከብድም ለማየት፣ ሁሉም በሚችለው ያያል ማለት ነው። وكذلك ሌላ ሐዲስ በዚህ ዙሪያ ላይ حديث أبو هريرة وأبي سعيد رضي الله تعالى عنهما أن ناسا قالوا يا رسول الله هل نرى ربنا يوم القيامة؟ ጥያቄን ተመልከቱ። ጥያቄው ግልጽ ነው የመጣው። የሆኑ ሰዎች ወደ ረሱል ሰለላሁ ዐለይሂ ወሰለም መጡና ይህን ጥያቄ ጠየቋቸው። هل نرى ربنا يوم القيامة? እኛ የትንሣኤ ቀን የውመል ቂያማ፣ አሁን እዚህ ጋር ሩእያ ማየት ስንል አዱኛ ላይ አይደለም። አዱኛ ላይ ማንም ጌታን አላህ Subhanahu Wa Ta'ala ማየት አይችልም። እኛ እያወራን ያለነው የውመል ቂያማ ጀነት ከገባን በኋላ ይህን ጉዳይ ነው እያወራን ያለነው። ይሄን በተመለከተ ረሱል ጠይቋል። ሰዎች መጡና هل نرى ربنا يوم القيامة የትንሣኤ ቀን ጌታችን አላህን Subhanahu Wa Ta'ala እናየዋለን እንመለከተዋለን ብሎ ጠየቁ። ጥያቄው ራሱ ይቻላል እኮ የውመል ቂያማ። فقال رسول الله صلى الله عليه وسلم መልእክተኛ عليه الصلاة والسلام ምን አሉ? هل تضارون في رؤية القمر ليلة البدر እናንተ ወር በገባ በ13 በ14 በ15 ጨረቃን ለማየት ይሸፈንባችኋል? አንዱ አንዱ ይሸፍናል ብሎ ጠየቋቸው። قالوا لا يا رسول الله አይደለም፣ ማንም ማንም አይሸፍንም አሉ። قال هل تضارون في رؤية الشمس ليس دونها سحاب؟ هل تضارون አንዱ አንዱን ይሸፍናል እንዴ? في رؤية الشمس ፀሐይን በማየት ليس دونها سحاب በውስጧ በጊዜዋ ደግሞ ፀሐይ ምንም ዳመና ካሌለ በግልጽ ታያለች ፀሐይ፣ እሷን ሌላው ይሸፍናል አያሸፍንም? قالوا لا لا አይደለም አሉ። قال فإنكم ترونه كذلك እናንተ በግልጽ يوم القيامة ጌታን አላህ Subhanahu Wa Ta'ala ትመለከታላችሁ ብሎ ረሱል عليه الصلاة والسلام ይናገራሉ። በዚህ ዙሪያ ላይ ብዙ ሐዲሶች መጥተዋል። ብዙ ሐዲሶች መጥተዋል። ከነዛ ውስጥ አንድ ሐዲስ ልጨምርላችሁ። ሐዲስ ሱሐይብ رضي الله تعالى عنه في صحيح مسلم عن النبي صلى الله عليه وسلم أنه قال إذا دخل أهل الجنة الجنة قال يقول الله تبارك وتعالى تريدون شيئا أزيدكم فيقولون ألم تبيض وجوهنا ألم تدخلنا الجنة وتنجينا من النار قال فيكشف الحجاب فما أعطوا شيئا أحب إليهم من النظر إلى ربهم عز وجل ثم تلا هذه الآية للذين أحسنوا الحسنى وزيادة رواه مسلم. በዚህ ሐዲስ ሱሐይብ رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ إذا دخل أهل الجنة جنة የጀነት ሰዎች ጀነትን ከገቡ يقول الله تبارك وتعالى አላህ ተዓላ እንደዚህ ይላል፣ تريدون شيئا أزيدكم ጀነት ገብቷል አማኞቹ ሌላ ነገር እንድጨምርላችሁ ትፈልጋላችሁ ብሎ ይጠይቃቸዋል አላህ Subhanahu Wa Ta'ala። فيقول ያሉ እነዚህ አማኞች ጀነት የገቡት ሰዎች اللهم اجعلنا منهم። እነዛ እኮ አሁን የቢድዓ ሰዎች እንደ አህባሽ ሌሎችም ሲያስተባብሩ መሰረተ ሩእያን አማኞች አላህን አያዩም ብሎ ሲናገሩ እኮ ይሄን ፈድል ከራሳቸው እያራቁ ነው። ሱብሃንአላህ አላህን የሚመለከቱ ኒዕማን የውመል ቂያማን አያገኙም ማለት ነው። ከራሳቸው እያራቁ ነው። ግን አማኝ የሆነ ሰው ሱኒ የሆነ ሰው አላህ በብቻ የተገዛ ከቢድዓ የራቀ በሱና ላይ የኖረስ ይሄን ፈድል የውመል ቂያማን ያገኛል። በዚህ የሚያምን ከሆነ ሱብሃንአላህ። ፈየቁል ይላሉ አለም ቱበይድ ውጁሃና ፊታችን አላበራክልንም? ألم تدخلنا الجنة ጀነትን አላስገባከንም? ጀነት ገብተናል እኮ። وتنجينا من النار ከእሳት ደግሞ እኮ አላዳንከንም? قال الله ይላል فيكشف الحجاب ሒጃቡን ዞር ያደርጋል። فما أعطوا شيئا أحب إليهم فما أعطوا አልተሰጡም شيئا አንድ ነገርን أحب ተወዳጅ ወደ እነሱ من النظر إلى ربهم عز وجل ወደ ጌታቸው መመልከት እንጂ ከዚህ በልጥ ሌላ ትልቅ ጸጋን አያገኙም يوم القيامة ጀነት ውስጥ። ثم تلا هذه الآية ከዛ በመቀጠል የአላህ መልእክተኛ عليه الصلاة والسلام እችኛውን አንቀጽን አነበቡ። للذين أحسنوا الحسنى وزيادة እነዛ አማኞች ጥሩ ስራ ለሰሩ ሰዎች ሑስና ጥሩ ነገር አለ ጀና ነው። ወዚያዳ ተጨማሪ ደግሞ الرؤيا إلى ربهم سبحانه وتعالى ማለት። በዚህ ዙሪያ ላይ ብዙ ሐዲሶች መጥተዋል። በል ትላልቅ ዑለማዎች እነ ኢብኑ ቀይም ወገይሩሁም በዚህ ዙሪያ ላይ የመጡት ሐዲሶች ሁሉ ደረጀቱል ሙተዋትር እንደሚደርሱ ተናግሯል። ተዋቱር እንደሚደርሱ ተናግሯል ማለት ነው። ኢብኑ ቀይም ረሂመሁላሁ ተዓላ ሐዲል አርዋህ የሚባለው ኪታባቸው ላይ ወደ በሩእያ ዙሪያ አላህ መመልከት በሚለው በዚህ ዙሪያ ላይ መጣው في الصحاح والسنن والمسانيد የመጡ ሐዲሶች ወደ 30 ሰሐቢዎች ናቸው የዘገቡት ይላል። ይሄ حد التواتر ደርሷል ማለት حد التواتر ደርሷል። ለዛን ኢማሙ አሕመድ رحمه الله تعالى ምን ይላሉ? شوف የኢማሙ አሕመድ ንግግር ላመጣላችሁ። ምን ይላሉ ኢማሙ አሕመድ? من أنكر رؤية الله فهو كافر ይላሉ። كما في حادي الأرواح ابن القيم رحمه الله تعالى من أنكر ያስተባበለ رؤية الله አላህም አማኞች አያዩም ብሎ ያስተባበለ ሰው فهو كافر እሱ ካፊር ነው ብሎ ኢማሙ አሕመድ رحمه الله تعالى ይናገራሉ። وكذلك الإمام الشافعي رحمه الله تعالى ተጠይቆ በዚህ ዙሪያ ላይ አው አማኞች يوم القيامة አላህ እንደሚያዩ ተናግሯል። كما جاء في كتاب الانتقاء ኢብኑ ዐብዱልበር ኪታብ ነው ብያቸዋለሁ ከዚህ በፊትም። በዛ ኪታብ ላይ ረቢዕ ብን ሱለይማን ይላል قال سمعت الشافعي يقول في قول الله عز وجل كلا إنهم عن ربهم يومئذ لمحجوبون። እነዛ ሙናፊቆች ናቸው። እነሱ እኮ ነገሩ እንደዛ አይደለም፣ ከጌታቸው ከአምላካቸው يوم القيامة ያችኛው ቀን لمحجوبون ይሸፈናሉ ጋረዳሉ ሲል በዚህ ጊዜ ኢማሙ ሻፊዒ ምን አለ? علمنا بذلك أن ثم قوما غير محجوبين ينظرون إليه لا يضامون في رؤيته። علمنا አውቀናል፣ بذلك በዚህ أن ثم ነገሩ ቀጥሎ قوما ህዝቦች አሉ غير محجوبين የማይሸፈንባቸው ينظرون ይመለከታሉ إليه ወደ ጌታቸው አላህ سبحانه وتعالى لا يضامون في رؤيته በማየት ላይ ደግሞ አንዱን አንዱን አይሸፍንም ብሎ አልኢማሙ ሻፊዒ رحمه الله تعالى ይናገራሉ ማለት ነው። إذن ይሄ የሚያሳየው مسألة الرؤية አማኞች يوم القيامة ጀነት ከገቡ በኋላ ጌታቸውን ያያሉ የሚለው በዚህ ዙሪያ ላይ ከቁርአንም አምጥተናል፣ ከሐዲስም አምጥተናል። وكذلك ከኢማሙ አሕመድ ንግግር ከኢማሙ ሻፊዒ አምጥተናል። ከብዙ ዑለሞች እናምጣ የምንል ከሆነ በጣም ብዙ ነው። በል በዚህ ዙሪያ ላይ የመጡ ሐዲሶች ኢብኑ ቀይም رحمه الله تعالى ተናገረው حد التواتر ከ30 ሰሐቢ በላይ ነው ይህን ሐዲስ የዘገቡት ማለት ነው። በመቀጠል የጠቀሰው በዚህኛው ቤት ላይ وإلى السماء بغير كيف ينزل አላህ سبحانه وتعالى እንደሚወርድ ነው። ወደ ሰማይ ይወርዳል ጌታ አላህ ተዓላ ከዓርሽ በላይ የሆነው ጌታ ወደ ሰማይ ይወርዳል። بغير كيف እንዴት የሚለውን ሳንጠይቅና ሳናቅ ينزل ይወርዳል። በዚህ ዙሪያ ላይም ደግሞ ብዙ አሐዲሶችና ማስረጃዎች በዚህ ዙሪያ ላይ መጥቷል ማለት ነው። ከነዛ ውስጥ ሐዲስ አቡ ሁረይራ رضي الله تعالى عنه في الصحيحين في صحيح البخاري ومسلم النبي عليه الصلاة والسلام أنه قال ينزل الله عز وجل إلى السماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له وهذا الحديث متواتر الحديث. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? ينزل ربنا ጌታችን አላህ سبحانه وتعالى ይወርዳል ይላሉ። إلى سماء الدنيا ወደ ሰማይ ዱንያ ይወርዳሉ። حين يبقى ثلث الليل الأخير ከሌሊቱ የመጨረሻው አንድ ሶስተኛው ሲቀር ይወርዳል ወደ ሰማይ ዱንያ ቅርብቷ ሰማይ ማለት ነው። فيقول ይላል ጌታ فيقول አላህ ነው የሚለው። አዳምጡ በደንብ። የቢድዓ ሰዎች አላህ ይወርዳል የሚለውን አይቀበሉም። ግን ይህን ሐዲስ ምን ሊያደርጉት ነው? እነሱ ይወርዳል የሚለው የአላህ ረሕመት ነው የሚወርደው ነው የሚሉት። ታዲያ የአላህ ረሕመት ሌሊት ብቻ እንደሚወርደው ሁሌ ነው የአላህ ረሕመት የሚወርደው። እሺ የአላህ ረሕመት ነው እንዴ? ማንም ይለምነኝ የሚለው እኛ ረሕመቱን ነው የምንጠይቀው፣ አላህን ነው የምንጠይቀው? የረሕመቱን አምላክ ነው የምንጠይቀው። ሐዲስ የሚለው من يدعوني ማንም ይለምነኝ فأستجيب له እሺ ብለው፣ من يسألني ማንም ይጠይቀኝ فأعطيه የምሰጠው፣ ومن يستغفرني ማንም ምሕረት የሚጠይቀኝ فأغفر له እሺ ብዬ የምምረው። ይሄ በግልጽ ምንድን ነው አላህ Subhanahu Wa Ta'ala ራሱ የተናገረ ነው። መለመን ያለብን ዱዓ ዒባዳ አይደል እንዴ? እስትግፋር ዒባዳ አይደል እንዴ? ሌላ ነገር ነው እንደኛ ምንለምን አላህን ብቻ ነው። እነሱ አሁን ረሕመት ነው የሚወርደው ይላሉ። ረሕመት የሚወርደው እኮ ረሕመት መለመን ይቻላል አይቻልም? ኢዘን በዚህ ዙሪያ ላይ ብዙ አሐዲሶች መጥተዋል ማለት ነው። በዚህ ሐዲስ ዙሪያ ላይ ሸይኹ እስላም ኢብኑ ተይሚያ رحمه الله تعالى ምን ይላሉ? كما في مجموع الفتاوى አምስተኛ ሙጀለድ 323 ሰፍሐ ይላሉ في هذا الحديث الشريف إثبات نزول الله تعالى إلى السماء الدنيا وقد استفاضت به السنة عن النبي صلى الله عليه وسلم واتفق سلف الأمة وأئمتها وأهل العلم بالسنة والحديث على تصديق ذلك وتلقيه بالقبول وهذا الحديث مشهور رواه عامة الصحابة له. هذا الحديث يعني حديث يزرزروا كذا حديث كوربها لم يقالوا هذا الحديث هي حديث الشريف كف يعني حديث إثبات النزول الله الله እንደሚወርድ ማረጋገጥ ውስጡ አለ። إلى السماء الدنيا ወደ ሰማይ ዱንያ ቅርቢቷ ሰማይ وقد استفاضت به السنة በዚህ ዙሪያ ብዙ ሐዲሶች መጥተዋል። النبي صلى الله عليه وسلم ከረሱል صلى الله عليه وسلم واتفق السلف الأمة ሰለፉ ደግሞ ተስማምተው በዚህ ዙሪያ ላይ وأئمتها የነሱ መሪዎች وأهل العلم የእውቀት ባለቤቶች بالسنة በሱና والحديث በሐዲስም على تصديق ذلك ያን እውነት ነው ብሎ መቀበል وتلقيه بالقبول እሺ ብሎ መከተል ላይ። وهذا الحديث مشهور ይሄ የታወቀ ሐዲስ ነው። رواه عام الصحابة ብዙ ሰሓቦች ይህን ነገር እንደጠቀሱ ሸይኽ ኢስላም ኢብኑ ተይሚያ رحمه الله تعالى ይናገራል ማለት ነው። كما في مجموع الفتاوى. وكذلك الإمام الذهبي رحمه الله تعالى በመሰረተ النزول ዙሪያ ላይ ምን ይላሉ? إن الأحاديث النزول متواترة تفيد القطع ይላል። በአላህ ወደ ሰማይ ዱንያ እንደሚወርድ የሚያሳዩ ሐዲሶች በጣም ብዙ ናቸው። ሙተዋቲር በብዙ መንገድ የመጡ ናቸው። تفيد ምሰጥ እንድንጠቀም የምታደርግ القطع ያ ነገር እውነት ነው ብሎ እንድንቀበል የሚያደርገን ነው። إذن ይሄ ምንድነው የሚያሳየን? አላህ ተዓላ ወደ ሰማይ ዱንያ እንደሚወርድ በዚህ ማመን አለብን፣ በዚህ ማመን አለብን ማለት ነው። وكذلك ሌላ ሐዲስ አለ። ብዙ ሐዲስ መጥቷል ብያለሁ። ቀደም አሁን ሐዲስ ብቻ ነበር የጠቀስኩላችሁ። ሌላኛው አንድ ሐዲስ ሐዲስ አይሻ رضي الله تعالى عنها ሊጨምርላችሁ። أن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال: ما من يوم أكثر من أن يعتق فيه عبدا من النار من يوم عرفة وأنه ليدنو ثم يباهي بهم الملائكة فيقول ما أرادوا هؤلاء. الحديث رواه مسلم. በዚህ ሐዲስ አላህ መልእክተኛ عليه الصلاة والسلام ምን ይላሉ? ما من يوم ከቀናቶች ውስጥ አልሆነም أكثر በብዛት من أن يعتق به عبدا ባሪያ ነፃ የሚወጣበት من النار ከእሳት في يوم عرفة ከዓረፋ ቀን የበለጠ ሰዎች ከእሳት ነፃ አይሆኑም። በዓረፋ ቀን ብዙ ሰው ከእሳት ነፃ የሚሆነው። وأنه ليدنو አላህ ተዓላ ይቀርባል። ثم يباهي به الملائكة ለመላእክቶች ደግሞ እንደዚህ ይላቸዋል፣ ما أرادوا هؤلاء እነዚህ ምር የፈለጉት ብሎ አላህ Subhanahu Wa Ta'ala ለመላእክቶች ይናገራል። هذا الحديث رواه مسلم። በዚህ ዙሪያ ላይ ብዙ ሐዲሶች መጥተዋል። ኢዘን እኛ ማመንና መቀበል ያለብን ነገር ሁለቱ ዛሬ ያየነው ነጥብ፣ አንደኛ አማኞች ጌታን አላህ ተዓላ የውመል ቂያማ እንደሚያዩ፣ ሁለተኛ ደግሞ አላህ Subhanahu Wa Ta'ala ኢላ ሰማይ ዱንያ እንደሚወርድ ኩል ሌሊት ሁሉም ሌሊት ላይ ሁሉም ሌሊት እንዴት የሚወርደው አናውቅም፣ ግን ተነግሮናል። በዛ ማመን አለብን፣ መቀበል አለብን። ለምን አማኞች ሁሌ الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون፣ እነዚህ አማኞች በገይብ የሚያምኑ ናቸው። በእነሱ ላይ ወረደው መጽሐፍ ያምናሉ፣ ከነሱ ፊት የነበሩ መጽሐፎችም ላይ ያምናሉ። ወከዛሊከ ደግሞ ከይፍያውን አናውቅም እንዳልነው ኢማም ማሊክ ከዚህ በፊት ላይ ተጠይቆ ምን ነበር አሉት? ኢማሙ ማሊክ رحمه الله تعالى الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة። አላህ ከዓርሽ በላይ መሆኑ የታወቀው ነው፣ በግልጽ ቁርአንና ሐዲስ መጥቷል። ከይፍያው ደግሞ መጅሁል የማይታወቅ ነገር ነው። والإيمان به በዛ ማመን ደግሞ ግዴታ ነው፣ ዋጅብ ነው። والسؤال عنه بدعة ከዛ መጠየቅ ደግሞ ቢድዓ ነው። ኢዘን አላህ ይወርዳል ስንል እንደሚወርድ በዚህ ማመን አለብን። እንዴት ነው የሚወርደው የሚለው አናውቅም። እንዴት ነው የሚወርደው ብሎ መጠየቁ ራሱ ቢድዓ ነው፣ የሚቻል ነገር አይደለም። ይሄን ነገር ደግሞ በዚህ ማናምን ከሆነ የውም القيامة ያን ፈድል للذين أحسنوا الحسنى وزيادة አላህ ወደ አላህ መመልከት የሚለውን ትልቁን ጸጋን አናገኝም። ኢዘን የዛሬ ትምህርታችን ይመስላል። ከመዝጋት በፊት ቤቱን አብረን እንልና እንሰነባበታለን ማለት ነው። አብረን እንበል። والمؤمنون يَرَوْنَ حقًا ربَّهُمْ والمؤمنون يَرَوْنَ حقًا ربَّهُمْ والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ. هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ. والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ. والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ. والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ. والمؤمنون يَرَوْنَ حقًا ربَّهُمْ وإلى السَّمَاءِ بِغَيْرِ كَيْفٍ يَنْزِلُ.